ለሽሮ የሚሆን ድፍን ባቄላ ነው። የዚህ የባቄላ ዋጋ ኪሎ ስንት ነው? 70 ብር። ወደዚህ ስንመጣ ተከክቶ ተቆልቶ የተበጃጀ የሽሮ ባቄላ፣ ይሄም ዘርበር የሚባለው ነው። አንደኛ በሚባለው አንደኛ ደረጃ ነው አይደል? ይሄ 270 ብር፣ 270 ብር። በዚህኛው 260 ብር፣ በዚህኛው 250 ብር። ጤፍ ተራ መተናል ማለት ነው። እዚህ ጋር ጤፍ አለ። ይሄ ጤፍ እንግዲህ መጋዘን ውስጥ ነው ያለ ነው። በኩንታል ምስር አለሽ። የክክ ምስር ዋጋ ደግሞ ቡና ሶስት አይነት ይታየኛል። ይሄኛው ስንት ነው? ሾርባ እህል የተከካ ነው። ስንት ነው ይሄ በኩንታል? ስኳር ነው። ስኳር ስንት ነው? 50 ኪሎ ስንት ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ካሊድ እንድ መሪየም ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። እንዲሁም የአሚሮ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። እንግዲህ ከሰሞኑ በአዳዲስ ቪዲዮዎች ብቅ ብቅ እያልኩ ነው። ዛሬ ደግሞ እንግዲህ አስቤዛዎችን ከነዋጋቸው ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉ፣ ትጠቀሙበታላችሁ ኢንሻአላህ። እንግዲህ እዚህ ጋር እንደምትመለከቱት 50 50 ኪሎ መኮረኒ አለ፣ ሩዝ አለ፣ ዱቄት አለ፣ ጀሪካን ዘይት አለ፣ 5 ሊትር ዘይቶች አሉ። እነሱንም እያንዳንዱ ከነዋጋቸው የምነግራችሁ ነው የሚሆነው። አብራችሁ ነው። እዚህ ጋር እንግዲህ 25 ሊትር ጀሪካን ዘይት አለ፣ ወፍራሙ ዘይት። ይሄ ደግሞ እዚህ ጋር መኮረኒ ነው። እሺ፣ የዘይቱ ዋጋ ስንት ነው? ባለሱቁ ይነግረናል። የምነግራችሁ የብዛት ዋጋ ነው። ብዛት የምናወጣበት ዋጋ።
2950 ዘይት።
እሺ፣ ዘይት 2950 በ25 በ20 ሊትር ማለት ነው። እሺ፣ መኮረኒ 50 ኪሎ፣ 25 ኪሎ ነው ይሄ። 25 ኪሎ ስንት ነው?
2350።
2350። እሺ፣ ይሄ ሩዝ 25 ኪሎ ነው። ስንት ብር ነው ይሄ?
2300።
ይሄም 2300 ብር። እዚህ ጋር ዱቄት አለ። ዱቄት 50 ኪሎ ስንት ነው?
4500።
4500። እዚህ ጋር ደግሞ 10 ኪሎ ዱቄቶች አሉ። እነዚህ 10 ኪሎ ስንት ናቸው?
950 ብር።
950 ብር። ዱቄት ስንላችሁ አንደኛና ሁለተኛ አለው። ከዚህም በታች ዋጋቸው የሚቀንስ ሊኖር ይችላል። ግን እነዚህ special የሚባሉ አሪፍ የሚባሉ ዱቄት ናቸው። እንግዲህ እነዚህ እንደዚህ እንደምትመለከቱት ነው። አሁን ደግሞ ወደ ትናንሹ እቃ ሂደን እሱንም የምናሳያችሁ ነው የሚሆነው ማለት ነው። ወደዚህ ስንመጣ እዚህ ጋር ዘይቶች አሉ። እሺ፣ 20 ዘይት በ3 ሊትር ስንት ነው? በ5 ሊትር ስንት ነው ወፍራሙ?
3 ሊትር 520።
520። እሺ፣ በ5 ሊትር?
በ5 ሊትር 800።
እሺ፣ ይሄስ ቀጭኑ ዘይት?
እሱ 900 ብር።
እሺ፣ ቀጭኑ ዘይት 900 ብር በካርቶን። እሺ፣ ይሄ ጎማው ሩዝ?
ጎማው ሩዝ 1100።
1100። እችስ የከረጢቷ?
እሷ 700 ብር።
700። እሺ፣ እዚህ ጋር ደግሞ መኮረኒ አለ በትንሽ ማዳበሪያ ስንት ኪሎ ትሆናለች? እቺ 10 ኪሎ?
5 ኪሎ ናት።
5 ኪሎ ናት።
600 ብር ነች።
600። እዚህ ጋር ደግሞ ፓስታ አለ በካርቶን ስንት ነው?
1300።
1300 በካርቶን። እሺ፣ እዚህ ጋር ሻይ ቅጠል አለ። ኪሎ ስንት ነው?
እሱ በብዛት ዋጋ 280 ብር።
በብዛት 280 ብር። በችርቻሮስ? እዚህ ጋር እንግዲህ እንደምትመለከቱት ይሄ የሸቀጣ ሸቀጥ ማከፋፈያ ሱቅ ነው። ብዙ ነገሮች አሉ። እሺ፣ እሽግ ሻይ ቅጠል ስንት ብር ነው?
300 ብር።
300 ብር። እሺ፣ እነዚህ መኮረኒን ቀርጸናል እንደምትመለከቱት። አሁን ደግሞ የሾርባ እህልና እሺ፣ እንግዲህ ውድ የቻናላችን ቤተሰቦች እየተከታተላችሁት ያላችሁ የአስቤዛዎችና ዋጋዎችን ነው። እዚህ ጋር ክክ ምስር አለሽ። የክክ ምስር ዋጋ በኪሎ 200 ብር። እሺ፣ ይሄ መኮረኒ ስንት ነው በኪሎ? ይሄ 110 ብር። እሺ፣ እዚህ ጋር ደግሞ ቡና ሶስት አይነት ይታየኛል። ይሄኛው ስንት ነው? ይሄ 350 በኩንታል። ይሄኛውስ? ይሄ 380። እዚህ ጋር ያለው ይሄ ደግሞ 360። እንደምትመለከቱት ሶስት አይነት ደረጃ ያላቸው ቡና ነው ያለው ማለት ነው። እዚህ ጋር ይሄኛው መኮረኒ እንኳን በኩንታል ነግራችኋል። እዚህ ጋር የሾርባ እህል የተከካ ነው። ስንት ነው ይሄ በኩንታል? 120 ብር። እሺ፣ ይሄስ ድፍን ምስር? ድፍን ምስር 140። እሺ፣ ክክ ምስር ነግረህናል። እዛ ጋር የሀገር ውስጥና የውጭ አለው። የሀገር ውስጡ 200 ነው። ይሄ ደግሞ የውጭ የሚባለው ነው 160 ብር። እዚህ ጋር ደግሞ ነጭ ሩዝ አለ። ይሄስ? ይሄ 110። እሺ፣ እዚህ ጋር ደግሞ አተር አለ ወጥ ማለት ነው። ስንት ነው ይሄ? 130 ብር በኩንታል። የሽሮ ባቄላ 95 ብር ነው። እዚህ ጋር ደግሞ የፉል ባቄላ የሚባለው የፉል ባቄላ ስንት ነው በኪሎ? 95 ብር ማለት ነው። እዚህ ጋር ደግሞ ስኳር ነው። ስኳር ስንት ነው? 50 ኪሎ ስንት ነው? 50 ኪሎ 5400 ማለት ነው። እንግዲህ እንደምትመለከቱት እነዚህ የአስቤዛዎችና ዋጋዎቹን ሁሉንም አምጥቼላችኋለሁ ማለት ነው። እንደምትመለከቱት ባቄላ ነው፣ ተቆልቶ ለሽሮ የሚሆን ድፍን ባቄላ ነው። የዚህ የባቄላ ዋጋ ኪሎ ስንት ነው? 70 ብር፣ ኪሎ 70 ብር ማለት ነው። ሳይከካ ሳይበጃጅ። ወደዚህ ስንመጣ ተከክቶ ተቆልቶ የተበጃጀ የሽሮ ባቄላ፣ ይሄም 95 ብር በኪሎ ማለት ነው አይደል? ይሄስ በዚህ ይሄኛው ደግሞ 90 ብር። ሁለት አይነት የተከካ የሽሮ ባቄላ ነው ማለት ነው። እዚህ ጋር ስንመጣ ደግሞ ጓያ ተከክቶ የተበጃጀ ይሄም ኪሎ 90 ብር ማለት ነው። ወደብስ ለሾርባ ለገንፎ የሚዘጋጅ ድፍን ገብስ ኪሎ 65 ብር። በዚህኛው ኪሎ 65 ብር። እዚህ ጋር እየነገርናችሁ ያለ ነው የችርቻሮ ሳይሆን የኩንታል ዋጋ ነው አይደል? በኩንታል መጋዘን ውስጥ ነጋዴ የሚያስረክብበትን ዋጋ ነው። ብዙ አይነት ገብሶች አሉ። እዚህም ጋር እንደምትመለከቱት ነው የቡና ያላት በምርጫችሁ ነው። ኪሎ 65 ብር እና 60 ብር የገብስ ዋጋ ማለት ነው። ድፍን ገብስ የሾርባ ደግሞ የተዘጋጀውን እሱንም ደግሞ ሌላ ሱቅ የማሳያችሁ ነው የሚሆነው። አሁን የበርበሬ ዋጋ ልነግራችሁ ነው ማለት ነው። እዚህ ጋር ስንመጣ ይሄ በርበሬ እንግዲህ ዛላ በርበሬ የሚባለው ነው። አንደኛ በሚባለው አንደኛ ደረጃ ነው አይደል? ይሄ 270 ብር፣ 270 ብር በዚህኛው 260 ብር፣ በዚህኛው 250 ብር፣ ሶስት ደረጃ ማለት ነው። እንዲሁም ደግሞ ሚጥሚጣ አለ 150 ብር። ይሄ ሚጥሚጣ ማለት ነው። እነዚህ በርበሬዎች እንግዲህ ያልተዘጋጁ ናቸው። ከዚህ ገዝታችሁ አበጃጅታችሁ አዘጋጅታችሁ በቅመም አስፈጭታችሁ ለምትሉ ደግሞ ያ ደግሞ 1 ኪሎ ስንት እንደሚጨርስ ሂሳብ አውጥተን የምንነግራችሁ ነው። ቤተሰቦች ጤፍ ተራ መተናል ማለት ነው። እዚህ ጋር ጤፍ አለ። ይሄ ጤፍ እንግዲህ መጋዘን ውስጥ ነው ያለ ነው። በኩንታል 14 ሺህ ብር፣ በኩንታል 14 ሺህ ብር ማለት ነው። አንድ ኩንታል ማለት 100 ኪሎ ነው። እንደምትመለከቱት እንግዲህ ነጭ ጤፍ የሚባለው ነው። ያው ይሄ 14 ሺህ ብር፣ ይሄንን ለምትፈልጉ 14 ሺህ ብር በኩንታል። ወደዚህ ስንመጣ ደግሞ ነጭ ማሽላ አለ። ነጭ ማሽላ አለ። ይሄ ስንት ነው ጋሽቶ ማሽላው?
እሱ 76።
76፣ 7600 ብር ማሽላ በኩንታል 7600 ብር ማለት ነው። እንደምትመለከቱት ብዙ አይነት color አላቸው። እዚህ ጋር ነጭ ነው። ይሄ እንደዚህ ነው። ወደዚህ ደግሞ ስንመጣ ትንሽ ጠቆር ወየብ ያለ ነው። እዚህ ደግሞ ቀይ ማሽላ የሚባለው አለ። እንደዚህ 7600 ብር። እዚህ ጋር ደግሞ ቢጫ ማሽላ አለ ማለት ነው። ቢጫ ማሽላ የሚባለው ነው 7600 ብር። ከጤፍ ጋር ተቀላቅሎ የሚፈጨው ሩዝ ነው። ሩዝ ስላችሁ ከጤፍ ጋር የሚፈጨው ነው እንጂ ቀቅለን የምንበላው አይደለም። ይሄ ደግሞ በኩንታል 9000 ብር፣ በኩንታል 9000 ብር። አምና ሀቻምና ብዙ ልጆች ከጤፍ ጋር አስፈጭቼላችኋለሁ። በኩንታል 9000 ብር ማለት ነው ሩዝ። ውድ የቻናላችን ቤተሰቦች ይሄንና መሰል አስቤዛዎችን ለምትፈልጉ ሁሉንም ዋጋቸውን ነግሬያችኋለሁ። እዚህ screen ላይ በሚቀመጠው ስልክ በዋትስአፕ፣ በቴሌግራም እንዲሁም በኢሞ እንዲሁም በቀጥታ መስመራችን ማናገር ትችላላችሁ። ከዛሬ ቪዲዮ ጀምሮ ምዝገባ ጀምረናል። ረመዳን እየቀረበ ነው። ወረፋ ስለሚሆን መመዝገብ ትችላላችሁ። ኢንሻአላህ የእያንዳንዱ ዋጋ ነግሬያችኋለሁ። የምትፈልጉትን ያክል በኩንታልም ሆነ በኪሎ ማድረስ እንችላለን የምትፈልጉበት አገር ድረስ። እንግዲህ እንደተለመደው ያው ሶስተኛ አመታችን ጨርሰን አራተኛ አመታችን እያደረስንላችሁ ነው። ወደፊትም ብዙ ነገሮች ብዙ ፈጠራዎች ይኖራሉ በቻናላችን። እንግዲህ አብራችሁን ስለነበራችሁ ወዳችሁና ፈቅዳችሁ ስለተከታተላችሁን ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።